እሺ፣ እንግዲህ ወደ ትምህርታችን ከመግባታችን በፊት ተከታታዮቻችን መጀመሪያ የሞባይላችንን setting ወደ ኮምፒውተር setting እንቀይረዋለን። ይህን እንዴት ነው የምናደርገው? ሞባይላችንን እንደ ላፕቶፕ ወይም እንደ ኮምፒውተር አድርገን እንድንጠቀም ያስችለናል። ይሄ የምናስተካክለው setting የት ነው የሚገኘው? Chrome ውስጥ እንገባለን። Google Chrome ውስጥ እንገባለን። Google Chrome ውስጥ ከገባን በኋላ እዚች ጋር የምትመለከቷት ሶስት ነጥቦች አሉ። እነሱ እንጫናለን። ከዛ ወደ ታች ስትወርዱ እዚህ ጋር እንደምታዩት desktop site ይላል። Desktop site ይላል። ይህንን እንመርጣለን። ስለዚህ አሁን ሞባይሌን ወይም ታብሌቴን ወደ ኮምፒውተር ወይም ወደ ላፕቶፕ አጠቃቀም መንገድ ቀየርኩት ማለት ነው። ይህ ለምን ይረዳናል? እንግዲህ ቪዲዮ ስንሰራ ብዙ ጊዜ በላፕቶፕ እና በኮምፒውተር ስለምንጠቀም የምንሄዳቸው አንዳንድ step ኦችን ቦታውን ላታገኙ ስለምትችሉ በቀላሉ እንድታገኙት ያግዛችኋል ማለት ነው። እንግዲህ ይህንን ካስተካከላችሁ በኋላ ከዚህ ቀጥሎ የማሳያችሁን ትምህርት መከታተል መስራት ትችላላችሁ ማለት ነው። መልካም ቆይታ። ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንግዲህ እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ይሄው ምንድነው? ዩቲዩብ አዲስ ያመጣውን ስለ thumbnail test and compare የሚለውን ነው። በ thumbnail ላይ test and compare ምንድን ነው፣ እንዴት እንጠቀመዋለን፣ ለምንስ ይጠቅመናል የሚሉትን ነገሮች በዛሬ ቪዲዮአችን እናያለን። እንግዲህ ዩቲዩብ ከዕለት ወደ ዕለት አንዳንድ ነገሮችን እያስተካከለና እያሻሻለ ይዞ እየመጣ መሆኑ ይታወቃል። ስለዚህም እነዚህን ነገሮች ከስር ከስር በቻናላችን ይዘንላችሁ እንቀርባለን። ለዛሬ እንግዲህ ቀደም ብዬ እንደነገርኳችሁ test and compare የሚለውን የ thumbnail አይነት አሰራር፣ አጠቃቀምና ጥቅም እናያለን። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ለቻናላችን እንግዳ ከሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩኝ፣ ቻናላችን ቤተሰብ የሆናችሁ ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድሰጡን እየጠየቅኩኝ ወደ ትምህርቱ እናልፋለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ test and compare ምንድን ነው ከሚለው እንነሳና ቀጣይ ወደ ጥቅሙና እንዴት እናስተካክለዋለን ወደሚለው እንሄዳለን። Test and compare የሚለው ምንድን ነው? ከዚህ በፊት እንደምታውቁት አንድ ቪዲዮ ስንሰራ thumbnail እናያይዛለን። ነገር ግን በአሁን ሰዓት ላይ test and compare የሚለው የዩቲዩብ አዲስ ያመጣው ምንድን ነው? ሶስት የተለያዩ thumbnail ኦችን በአንድ ጊዜ አያይዘን በሰዎች ዘንድ የትኛው የተወደደና የተመረጠ መሆኑን ወይም የተሻለ እይታ ያገኘውን thumbnail አወዳድሮ በ percent የሚያስቀምጥበት ነው። ይህ ደግሞ ከምን አንጻር ነው? ዩቲዩብ ተከታታዮቻችን ወይም የእኛን ቪዲዮ የሚመለከቱ ሰዎች ከሶስቱ የትኛውም ብዙ ነኩት፣ ብዙ ነክተው ደግሞ ምን ያህል አዩ የሚለውን ነገር በስሌት አስልቶ ከፍተኛ እይታ ያገኘውን thumbnail ራሱ የቪዲዮአችን thumbnail አድርጎ ያስቀምጥልናል። ይሄ እንግዲህ ዋናው ጥቅሙ ምንድነው? ሰዎችን የሚስበውን thumbnail ኣችንን በቀላሉ እንድናገኝና እንድንጠቀምበት ያግዘናል ማለት ነው። በ test and compare thumbnail ቢያንስ ሁለት ቢበዛ ሶስት thumbnail ኦችን እናዘጋጅና attach እናደርጋለን ወይም እናያይዛለን። እንግዲህ ከዚህ በፊት እንደምታውቁት የምናያይዘው አንድ thumbnail ነበረ። በ test and compare ግን ሶስት thumbnail ድረስ ማያያዝ እንችላለን። ግን የትኛው thumbnail ብዙ ጊዜ ታየ የሚለውን ከሶስቱ አወዳድሮ የተሻለ እይታ ያገኘውን የቪዲዮአችንን thumbnail አድርጎ ዩቲዩብ በራሱ ያስቀምጥልናል። ነገር ግን ይህ ማለት የበፊቱ thumbnail አጠቃቀም ቀርቷል ማለት አይደለም። ያ እንዳለ ሆኖ እንደ አማራጭ ይህንን መጠቀም እንችላለን። ሌላው ዩቲዩብ ከ test and compare ጋር አዲስ ያመጣው ነገር ምንድን ነው? Automatic generate የሚል አለ። Automatic generate ማለት ደግሞ ምን ማለት ነው? ከቪዲዮአችን ላይ ምስሎችን በመውሰድ ራሱ thumbnail ኦችን የሚፈጥርልን ይሆናል። በነገራችን ላይ ይህ ግን ርዕስ ወይም ደግሞ የተጻፈ ነገር ላይኖረው ይችላል። ስለዚህ ዋናው ትኩረታችን ዛሬ test and compare የሚለው ላይ ስለሆነ እሱ ላይ ትኩረት እናደርጋለን። Test and compare በማወዳደር የተሻለ የሆነውን ለእኛ winner በሚል ውጤቱን ያሳውቀናል። በነገራችን ላይ ይህንን ውጤት የምናገኘው ወዲያው አይደለም፣ ሊዘገይ ይችላል፣ ቀናትም ሊፈጁ ይችላሉ ማለት ነው። እንግዲህ የውድድሩን ወይም ደግሞ የእነዚህን የተሻለው የትኛው ነው የሚለውን አወዳድሮ ለማሳየት እንዲፈጥንልን ከፈለግን የመከተል የሚገቡን አንዳንድ ነገሮች ይኖራሉ ማለት ነው። ለምሳሌ የ test and compare ውጤቱን ቶሎ እንዲያሳውቀን ከፈለግን አንደኛ የምንሰራቸው thumbnail ኦች ሶስቱ በጣም የተለያዩ ቢሆኑ ይመረጣል።
ተቀራራቢና ተመሳሳይነት ያላቸው thumbnail ኦች ከሰራን ለመለየት ጊዜ ይፈጅበታል። ስለዚህ ሶስቱ thumbnail ኦች መካከል ልዩነታቸው ጎላ ቢል እጅግ እጅግ ተመራጭ ነው፣ በቀላሉ ለመምረጥ ስለሚቀለው ማለት ነው። ሁለተኛ ነገር ደግሞ thumbnail ኣችን ላይ የምናስቀምጠው ጽሁፍ ጥቅጥቅ ያላለ፣ ሊነበብ የማይችሉ አይነት ነገሮችና ድብልቅልቅ ያሉ ፎቶግራፎችን ባንጠቀም የተሻለ ነው። ይህ የሚያሳየን ለምንድን ነው? በቀላሉ የተሻለ የሆነውን thumbnail ለመለየት ለዩቲዩብ የተመቸ ስለሚሆን ነው። ይህን ካደረግን test and compare የሚለውን ውጤት ለማሳየት ጊዜ አይፈጅበትም ማለት ነው። በጨረሰ ሰዓት ምን ይለናል? Thumbnail ኣችን ስር "Test and compare result completed" የሚል ምልክት ያመጣልናል ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ ስለ test and compare ይህን ያህል ካልኳችሁ እንዴት እንጠቀመዋለን፣ የት እናገኘዋለን የሚለውን አብረን እንይ። እንግዲህ እንደተለመደው ዩቲዩብ ስቱዲዮ ውስጥ ገብተን ቪዲዮ upload ስናደርግ ወይም ስንጭን የምንከተላቸው ነገሮች አሉ። Title፣ description እያልን እንወርዳለን። ልክ thumbnail ላይ ስንደርስ thumbnail ኡ ጋር ሶስት ነገሮችን እናገኛለን። አንድ upload thumbnail፣ ሁለተኛ auto generate፣ ሶስተኛ ደግሞ test and compare የሚል ይሆናል። Upload thumbnail ማለት ከዚህ በፊት ስናደርገው የነበረው አይነት ያለንን thumbnail upload ማድረግ ሲሆን auto generate ማለት ደግሞ ከቪዲዮአችን ላይ ለ thumbnail የተመቹ ነው ብሎ ያሰበውን በራሱ አምጥቶ ያሳየናል ማለት ነው። ይህ ብዙም አይመከርም። ምክንያቱም የ thumbnail ኣችንን ርዕስ ሀሳብ የሚገልጽ ላይሆን ስለሚችል የሚያመጣልን thumbnail ርዕስ የሌለው ባዶ screenshot ያደረገውን ብቻ ስለሆነ በዋናነት ትኩረታችን እኛ test and compare ነው። እንግዲህ ቀደም ብዬ እንደነገርኳችሁ እዚህ ጋር test and compare የሚለውን ስንነካ እንደዚህ አይነት ሶስት ነገሮች ይከፈታሉ። ይህ ማለት ሶስት picture ኦችን ወይም ሶስት የተለያዩ thumbnail ኦችን upload የምናደርግበት ወይም የምናያይዝበት ይሆናል። ስለዚህ አንድ thumbnail A B C ብለን ብንወስደው ከ A ን የሚባለውን thumbnail ኣችንን እዚህ ጋር እናያይዛለን። B የሚባለውን እዚህ ጋር እናያይዛለን። C የሚባለውን እዚህ ጋር እናያይዛለን። ከዛ test and compare የሚለውን ስንነካ ወደ አንድ ይሰበስባቸውና ግን ሶስቱንም በአንድ ላይ አድርጎ upload ያደርጋል። ስለዚህ test and compare process ላይ ይሆናል ማለት ነው። ቅድም እንደነገርኳችሁ ከተወሰነ ጊዜ በኋላ ውጤቱን completed ብሎ ያሳየንና የትኛው የተሻለ እይታ እንዳገኘ በ percent ከፋፍሎ ያሳየናል። ከፋፍሎ ማሳየት ብቻ ሳይሆን ለእኛ የቪዲዮአችንና በብዙ ተመልካቾች ተመራጭ የሆነውን thumbnail winner በሚል ያስቀምጥልናል። በነገራችን ላይ ይህን አስቀመጠ ማለት መቀየር አንችልም ማለት አይደለም። ድጋሚ እንደ አዲስ test and compare ን መስራት እንችላለን ማለት ነው። ወይም የራሳችንን thumbnail ም እንደ ድሮ upload ማድረግ እንችላለን ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የዛሬው ትምህርታችን ይህንን ይመስላል። ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጠየቅኩኝ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየታችሁን እንድትሰጡን እንዲሁም ተደራሽነታችን እንድታሰፉልን ከአክብሮት ጋር እጠይቃለሁ። እንግዲህ በተመሳሳይ ቪዲዮ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።